ላይ ስለነበርን ለብዙዎቻችሁ ምላሽ አልሰጠሁኝም። ትንሽ ኔትወርክም አስቸጋሪ ነበር። ሁለተኛ round ነው የገባሁት። እንደገና ጠብቃችሁ የገባችሁ ሁላችሁንም ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። በጣም ነው ደስ ያለኝ። ጌታን እጅግ አድርጌ አመሰግናለሁ። ሁላችሁም እንደምታውቁት ባለፈው ሳምንት 40ኛውን የመጽሐፍ ቅዱስ ጥያቄና መልስ 25 ጥያቄ አቅርቤላችሁ ከዚያ በኋላ ደግሞ ፕሮግራማችንን በተወሰነ ደረጃ እንደምንለውጥ ማስታወቂያ በተደጋጋሚ ተናግሬ ነበር። እግዚአብሔር ረድቶኝ ባለፈው እዚህ 40ኛውን ዙር የመጽሐፍ ቅዱስ ጥያቄና መልስ ውይይት እያቀረብኩ በነበረበት ቀጥሎ ስላለው አንዳንድ ፕሮግራም ማስታወቂያ ስናገር የተናገርኩት በተለይ በዙም አንድ የመጽሐፍ ቅዱስ ክፍል ወስደን discuss እያደረግን፣ ገብተን discuss እያደረግን at the same time live ላይ እየተላለፈ ሰዎችም እየተከታተሉ ለመነጋገር ነበረ ሀሳቤ ማለት ነው። እና እንደ አጋጣሚ ሆኖ እግዚአብሔር ረድቶን ስፖንሰር የሚሆነኝን ሰው አግኝቻለሁ። Account ኡ already ተከፍቷል። ነገር ግን setting ላይ አንዳንድ የሚስተካከል ነገር ስላለ ሳምንት ነው የሚሆነው ማለት ነው። ስለዚህ ሳምንት ዛሬ ሳልገባ ሳምንት ከሚሆን ዛሬ ደግሞ ከእናንተ ጋር አንዳንድ ሀሳቦችን እየተነጋገርኩኝ አሳልፋለሁ። እና ምንድን ነው የማስበው፣ ወደ ትምህርቱ ከመሄዴ በፊት አንድ የምናገረው ማስታወቂያ፣ በዙም group ላይ ገብታችሁ ለመገልገል የምትፈልጉ ሰዎች እማራለሁ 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 ብላችሁ ስትጽፉ እኔ ምንድን ነው የማደርገው፣ Messenger ላይ አንድ group create አድርጋለሁ ማለት ነው። Messenger ላይ ከዛ በኋላ link እዛ ነው የማስቀምጠው። ምክንያቱም አንዳንድ ጊዜ ዙም ላይ የሚገቡ ሰዎች ብዙ አይነት ከሆኑ ፕሮግራሙ በትክክል ላይስተካከል ይችላል። ስለዚህ እኔ ምንድን ነው የማስበው፣ ስለዚህ እኔ ምንድን ነው የማስበው፣ የሚገቡ ውስን ሰዎችን መርጠን፣ በተለይ በደንብ ጥናት ለማድረግ የሚችሉ ሰዎችን ውስን ሰዎችን እንመርጥና ከዚያ በኋላ ገብተው ይከታተላሉ እነሱ፣ የቀሩቱ ውጭ ሆነው ይከታተላሉ ማለት ነው። እንደሱ ነው የማስበው። ዙሙ የሚችለው እስከ 100 ሰው ነው። እንግዲህ የተወሰነ ሰው እንደሚገባ ተስፋ አድርጋለሁ። ስለዚህ group create አደርጋለሁ። Link እዛ ውስጥ ይገባል። ከዛ በኋላ በምትገቡበት ሰዓት link ኡን ተጭናችሁ ትገቡና ዙም ላይ ፕሮግራሙን አብረን እናደርጋለን ማለት ነው። ለምሳሌ ዛሬ የማቀርበው እዛ ጋር የምናጠናውን አይነት ጥናት ነው። ዛሬ የማቀርብላችሁ እዛ ጋር የምንገባውን አይነት ነው እና አሁን live አይሆንም እንጂ እያንዳንዳችሁን ስለማላቅ ነው እንጂ ለምሳሌ link አሁን እኔ አስቀምጬ ቢሆን ኖሮ ልክ አሁን live ላይ የሚተላለፈው መሆኑ ቀርቶ እዛ ጋር ገብተን እናደርግ ነበረ። ግን ለሌሎችም ለሚመጡ ሰዎች እንዲሆን እዚሁ ነው የምንሆነው ማለት ነው። ስለዚህ ዛሬ እንደሱ እናደርጋለን። ጌታን እጅግ አድርጌ አመሰግናለሁ። ኋላ ላይ የገባችሁ ሁላችሁንም share እያደረጋችሁ የነበራችሁ ጌታ ኢየሱስ ዘመናችሁን ይባርክ። በዚህ አገልግሎት ከጎኔ በጸሎት በማበረታታት የቆማችሁ እግዚአብሔር ይባርካችሁ። እናንተ ደግሞ እንደዚህ ስታበረታቱን እኛ ደግሞ ለማገልገል በተሻለ ሁኔታ ነው የምንነሳሳውና በተለይ ባለፈው ሳምንት በተሰጠኝ ምላሽ በጣም ነው ልቤ የተነሳሳው። በእውነት በእግዚአብሔር ፊት ግልጽ ሆኖ ለመናገር ለእግዚአብሔር ቤት ስራ ቀኝ እጃቸውን የሚሰጡ ሰዎች በመካከላችን ስላሉ በእውነት እግዚአብሔር ዘመናችሁን ይባርክ። ደግሞ በእርግጠኝነት የምናገረው የዘራችሁት ዘር በማይበቅልበት ጭንጫ መሬት ላይ ሳይሆን ፍሬ በሚያፈራበት ቦታ ላይ ነው የዘራችሁትና እርግጠኛ ሆኜ ነው የምነግራችሁ። ስለዚህ ደስ ይበላችሁ። ጌታ ኢየሱስ ይባርካችሁ። ሁለተኛው ማስታወቂያዬ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ና like ያላደረጋችሁ ካላችሁ፣ page ኡን follow ና like ያላደረጋችሁ ካላችሁ page ኡን follow ና like አድርጉ። Page ኡን follow ና like ስታደርጉ ምንድን ነው የሚሆነው? Page ኡን follow ና like ስታደርጉ ተመሳሳይ የሆኑ ፕሮግራሞች ስለሚተላለፉ ታገኛላችሁ ማለት ነው። ስለዚህ አሁን ከመውጣታችሁ በፊት እስቲ አስታውሱና ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን ከታች like ማድረግና page ኡን like ማድረግ ይለያያል። ብዙውን ጊዜ like አድርጉ ስላቸው ከታች ነው like የሚያደርጉት። ከታች like ማድረጉ በጣም ተገቢ ነው። ግን ከላይ page ኡን follow የምታደርጉበት፣ page ዋን follow የምታደርጉባት የሆነች link ትመጣለች። Follow የሚለውን ፕሬስ ስታደርጉ follow አደረጋችሁ ማለት ነው። ሶስተኛው ማስታወቂያ፣ ድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ከፍታ አገልግሎት ከጀመረች አምስተኛ ወር ሆኗታል እና እግዚአብሔር አስጀምሮናል። አዳዲስ የሆኑ ሰዎች ወንጌል እየተሰበከላቸው ነው። ያመኑትን ሰዎች ደቀ መዝሙር እያደረግን ነው። አገልጋዮችን እያፈራን ነው። ጎን ለጎን ደግሞ የ social media አገልግሎት እያገለገልን ነው። ስለዚህ እቺ አዲስ የተመሰረተች ቤተክርስቲያን ድጋፍ ያስፈልጋታል። ያው በኢትዮጵያውያን ባህል ታውቃላችሁ፣ ስንድር ገና የተዳረ ቤተሰብ በሁለት እግሩ እስኪቆም ድረስ ነባር የሆነ ተቋም የመሰረተ፣ ትዳር የመሰረተ፣ ልጅ ወልዶ የከበረ ሰው ልጁን ይንከባከባል። ልክ እንደዚሁ እችን ቤተክርስቲያን እግዚአብሔር በባረካችሁ ባበለጸጋችሁ መጠን በአገልግሎት ጎን በገንዘባችሁ እንድትቆሙ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። እንደሱ ማድረግ የምትፈልጉ ሰዎች you are welcome። ዛሬ የማካፍላችሁ ክፍል የሚገኘው የት ጋ ነው? የሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ ያለውን ቃል በጥናት መልክ ነው ማስተምራችሁ። ዛሬ በጥናት መልክ ነው ማስተምራችሁ። እንግዲህ ዙም ላይ የምንማረውን ትምህርት እንዴት እንደምናጠናም በዚህ አጋጣሚ እያሳየኋችሁ ነው። ርዕሱን ዛሬ የሰጠሁት የእግዚአብሔር ሰው የሚል ነው። መጻፍ የሚችል ሰው ቢጽፍልኝ ደስ ይለኛል። የእግዚአብሔር ሰው ብላችሁ ጻፉ። ከስር በኩል በ comment ላይ የእግዚአብሔር ሰው ብላችሁ ጻፉ። ይህንን በደንብ follow up እንድታደርጉኝ ለማለት ያህል ነው። አንዳንዴ ትንሽ ሞባይል የያዛችሁ ሰዎች ለመጻፍ ያስቸግራችሁ ይሆናል። ግን በደንብ follow up እንድታደርጉ፣ እኔ እንደ ሌላ ቀን ስብከት ወይም ትምህርት ሳይሆን ቀለል ባለ መልኩ አንድ መሰረታዊ እውነታን እንድትይዙ ካለኝ ፍላጎት አንጻር በጣም በተረጋጋ ሁኔታ ነው እና ርዕሴ የእግዚአብሔር ሰው የሚል ነው። ሀኒ welcome ብያለው። የእግዚአብሔር ሰው በሚል ነው ማለት ነው። ስለዚህ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ሰው ስትሉ ዛሬ የምንነጋገርበት ርዕስ የእግዚአብሔር ሰው ነው። ለምንድን ነው የእግዚአብሔር ሰው የሚለውን ቃል የመረጥከው ቢባል ዛሬ ከሐዋርያነት ቢሮ፣ ከነቢይነት ቢሮ፣ ከወንጌላዊነት ቢሮ፣ ከመጋቢነት ቢሮ፣ ከአስተማሪነት ቢሮ፣ ከጸጋ ስጦታዎች ሁሉ በተለየ መልክ በጣም የሚወደድ ቃል፣ የሚወደድ ቃል፣ ብዙ ሰዎች ከዳር እስከ ዳር ያሉ ሰዎች ለመጠራት የሚፈልጉት ቃል፣ ሊጠሩበት የሚፈልጉት ስም ቢኖር የእግዚአብሔር ሰው። በእርግጠኝነት እዚህ ጉባኤ ላይ እናንተ የእግዚአብሔር ሰው ስትባሉ በጣም ከፍተኛ ድምፅ የለም። አሁን ድምፅ የለም። እሺ፣ wonderful። እና የእግዚአብሔር ሰው፣ የእግዚአብሔር ሰው በሚል ስያሜ ስንጠራ ከዳር እስከ ዳር ደስ ይላችኋል። ወንዶች የእግዚአብሔር ሰው ብዬ ብጠራ፣ ሴቶችን የእግዚአብሔር ሴት ብዬ ብጠራ በጣም ደስ ይላል። እኔ ራሴ የእግዚአብሔር ሰው ተብዬ ስጠራ የሚሰማኝ ስሜት አለ። የእግዚአብሔር ሰው ተብሎ መጠራት በራሱ ምንም አይነት ክፋት የለውም። ምንም አይነት ክፋት የለውም። ነገር ግን የእግዚአብሔር ሰው የሚለው ቃል አንደኛ እግዚአብሔር በውስጡ ያደረበት ማለት ነው። ሁለተኛ ደግሞ እግዚአብሔር የሚገለጥበት ሰው፣ እግዚአብሔር የሚታይበት ሰው፣ መዓዛው፣ ጠረኑ፣ ቃሎቹ፣ ሕይወቱ እግዚአብሔር የሚታይበት ሰው ማለት ነው። ስለዚህ ክፋት የለውም። ነገር ግን የኔ ዛሬ ትልቁ ሐሳቤ ምንድን ነው? ይህንን ርዕስ ይዤ ወደ እናንተ ስመጣ በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ሰው ተብለው የተጠሩ ምን አይነት ሰዎች ናቸው የሚለው ነው። በመጽሐፍ ቅዱሳችን ውስጥ በብሉይ ኪዳንና በአዲስ ኪዳን የእግዚአብሔር ሰዎች ተብለው የተጠሩቱ ምን አይነት ሰዎች ናቸው የሚለው መሰረታዊ የሆነ ጥያቄ ስለሆነ በዚህ ዙሪያ ላይ ነው የምንነጋገረው። የማካፍላችሁ ክፍል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጻሕፍት ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል። የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጻሕፍት ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት ይጠቅማል ይላል። ቃሉን እኔ በቃሌ እለዋለሁ። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጻሕፍት ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት በጽድቅም መንገድ ላለው ምክር ይጠቅማል ይላል። የእግዚአብሔር ቃል ለእግዚአብሔር ሰዎች የተሰጠበት ሶስት መሰረታዊ የሆነ ዓላማ አለ። እችን ነገር ትጽፉልኛላችሁ comment ላይ። የእግዚአብሔር ቃል ለእግዚአብሔር ሰዎች የተሰጠበት ሶስት ዓላማ comment ላይ ለመጻፍ አንዳንድ እንኳን ብትጽፉ ከቻላችሁ ሁለቱንም ሶስቱንም ብትጽፉ በጣም ደስ ይለኛል። አንደኛው ዓላማ ለመዳን ነው። ለመዳን፣ ለመዳን፣ ለመዳን ጻፉ፣ ለመዳን። ሁለተኛው ዓላማ ለደቀ መዝሙርነት፣ ደቀ መዝሙር፣ ደቀ መዝሙር። ሶስተኛው ዓላማ ለአገልግሎት እንዲዘጋጅ፣ ለአገልግሎት እንዲዘጋጅ። መዳን፣ ደቀ መዝሙር መሆን፣ ደግሞም ለአገልግሎት መዘጋጀት። ድኖ ደቀ መዝሙር ሆኖ ለአገልግሎት እንዲዘጋጅ ነው። እነዚህ ሶስቱ በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ቃል የተሰጠበት ዋነኛ ዓላማ ናቸው። ጌታ ይባርካችሁ። መቅዲ፣ ቤቲ፣ የእግዚአብሔር ቃል የተሰጠበት ሶስት ዓላማ ደህንነት እንዲያገኝ፣ ደቀ መዝሙር እንዲሆን እና ለአገልግሎት እንዲዘጋጅ ነው። ስለዚህ ድኖ ደቀ መዝሙር የሆነ ሰው ነው የእግዚአብሔር ሰው የሚባለው። ድኖ ደቀ መዝሙር ሆኖ ለአገልግሎት የተዘጋጀ ሰው፣ ለዳነበት ዓላማ የጸና ሰው፣ ለዳነበት ዓላማ ራሱን የሰጠ ሰው የእግዚአብሔር ሰው ይባላል። ስለዚህ የእግዚአብሔር ቃል የእግዚአብሔር ሰው ብሎ የሚጠራው የእግዚአብሔር ቃል የተሰጠበትን ዓላማ ተረድቶ የእግዚአብሔር ቃል ለተሰጠበት ዓላማ የኖረውን ሰው የእግዚአብሔር ቃል የእግዚአብሔር ሰው ብሎ ይጠራዋል። My God! እና ቅድም ባነሳሁት ነገር ዛሬ የእግዚአብሔር ሰው ተብለው መጠራት የሚፈልጉ፣ እንዲያውም ዛሬ የእግዚአብሔር ሰው ተብለው የሚጠሩ ከእግዚአብሔር ቃል ጋር ግንኙነት ያላቸው ሰዎች ናቸው ወይስ ከእግዚአብሔር ቃል ጋር ግንኙነት የሌላቸው ሰዎች ናቸው? አብዛኛውን ጊዜ የእግዚአብሔር ሰው መባል የሚፈልጉ፣ የእግዚአብሔር ሰው ተብለው የሚጠሩ ከቃሉ ጋር ግንኙነት ያላቸው ናቸው ወይስ የሌላቸው ናቸው የሚለውን ጥያቄ ለእናንተ ተውላችኋለሁ። በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ሰዎች ተብለው የተጠሩት ከእግዚአብሔር ቃል ጋር የጠበቀ ግንኙነት ያላቸው ሰዎች ናቸው። ከእግዚአብሔር ቃል ጋር የተጣበቀ ግንኙነት ያላቸው ሰዎች ናቸው እና ቃሉን በቀንና በሌሊት የሚያሰላስሉ፣ ቃሉን ከዓይናቸው ፊት የማያርቁ፣ ቃሉን የሚያጠኑ፣ ቃሉን የሚያሰላስሉ፣ ቃሉን የሚታዘዙ፣ ቃሉን የሚያስተምሩ፣ ከቃሉ ጋር የጠበቀ ግንኙነት ያላቸው ሰዎች በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ሰው ተብለው ተጠርተዋል። Amazing። በብሉይ ኪዳን እና በአዲስ ኪዳን 34 ጊዜ የእግዚአብሔር ሰው የሚል ቃል እናገኛለን። በብሉይ ኪዳን፣ በአዲስ ኪዳን በአጠቃላይ 34 ጊዜ የእግዚአብሔር ሰው የሚል ቃል እናገኛለን። 34 ጊዜ። ይሄ 34 ጊዜ የእግዚአብሔር ሰው ተብሎ የተነገረለት ቃል 8 ሰዎች ብቻ ናቸው በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ሰው ተብሎ የተጠሩት። 8 ሰዎች ብቻ ናቸው። ሁለት ምሳሌ አነሳላችኋለሁ። አንደኛው ዳዊት ይባላል። ዳዊት ይባላል። ዳዊት 7 የብሉይ ኪዳን መጽሐፍቶች ብቻ ናቸው በሱ ዘመን የነበሩ። ከዘፍጥረት እስከ ዘዳግም የመሳፍንት መጽሐፍና የሩት መጽሐፍ 7 መጽሐፍ። ሰባቱ መጽሐፍም ስትመለከቱ በአዲስ ኪዳን እኛ ደግሞ አሁን ያለን ሰዎች እኮ መጽሐፍ መርጠን ነው የምናነበው። ዘሁልቁም ብዙ ሰው አያነበውም። ዘሌዋውያንን ብዙ ሰው አያነበውም። ዘዳግምም በጣም አስቸጋሪ መጽሐፍ ነው። እንደውም እሱ ይሻላል ትንሽ መርጠን ነው የምናነበው። መሳፍንትማ በጣም ዳዊት በእጁ የነበረው 7 መጽሐፍት ብቻ ናቸው በሱ ዘመን። እነዚያን 7 መጽሐፍቶችን በእጁ ይዞ ቃሉን በማንበብ በመጸለይ የሚታወቅ ሰው ነው። ዳዊት ቤተ መንግስት የነበረ ሰው ነው። ከበግ እረኝነት እግዚአብሔር ያስነሳው ሰው ነው። መዝሙረ ዳዊት 119ን ሄዳችሁ ስታነቡ በጣም ብዙ ቁጥር ያለው መዝሙር ነው። 119 ታውቃላችሁ ብዙዎቻችሁ። በዚያ መዝሙር ላይ የሚናገረው ዳዊት ምንድነው ካላችሁኝ፣ ስለ እግዚአብሔር ቃል ጥቅም ነው። ስለ እግዚአብሔር ቃል ጥቅም ይናገራል። ስለ እግዚአብሔር ቃል ጥቅም ይናገራል። የእግዚአብሔርን ቃል እንደዚህ ይላል እሱ፣ አፌን ከፈትኩ አለከለኩ፣ አፌን ከፈትኩኝ አለከለኩ፣ ትእዛዝህን ናፍቄአለሁና አለ። አፌን ከፈትኩ አለከለኩ። የሚያለከልክ ምንድን ነው? ከቤት እንስሶች መካከል ውሻ ውሃ ሲጠማ ምላሱን አውጥቶ በጣም ነው የሚያለከልከው። ልክ ውሻ ውሃ ሲጠማ እንደሚያለከልክ እንዲሁ እኔም አፌን ከፍቼ አለከለኩ። ለስጋችን የስጋ ምግብ ያስፈልጋታል። ለመንፈሳችን ለነፍሳችን መንፈሳዊ መብል ያስፈልጋል። የእግዚአብሔር ቃል ለስጋችን አይሆንም። እንጀራና ውሃ ደግሞ ለነፍሳችን አይሆንም።
በህይወታችን በጣም የምንመገበው ምግብ ምንድን ነው ቢባል መንፈሳዊ ምግብ ነው ወይስ ስጋዊ ምግብ ነው ብዬ ብጠይቃችሁ የምትመልሱልኝ መልስ ነፍሳችሁን ጠኔ እየገደላት ለስጋችን ከጠዋት እስከ ማታ ነው የምንበላው። ያገኘነውን እንበላለን። ቤት እንበላለን። አጋጣሚውን አግኝተን ውጭ ብንወጣ እንበላለን። ዘመድ ቤት ተሂዶ ሳይበላ አይወጣም። ቀዝቃዛ ውሃ እንኳን ይጠጣል። ስጋችንን በደንብ ነው የምንመግበው፣ ነፍሳችንን ግን አንመግብም። ዳዊት ግን እንዲህ ይላል፣ አፌን ከፈትኩ አለከለኩ፣ ትእዛዝህን ናፍቄአለሁ ይላል። ዛሬ አንድ ጥያቄ ጠይቃችሁ እፈልጋለሁ። በሰው ስብከት በሰው ጸሎት ብቻ እንድትኖሩ ሳይሆን የእግዚአብሔርን ቃል እንድታጠኑ፣ በግላችሁ እንኳን የእግዚአብሔርን ቃል ማጥናት ባትችሉ ከሰው ጋር የእግዚአብሔርን ቃል ልታጠኑ ያስፈልጋል። ለነፍሳችን መንፈሳዊ መብል ያስፈልጋታል። ዳዊት የስኬቱ ሚስጥር ምንድን ነው ተብላችሁ ብትጠይቁ የምትመልሱት መልስ ምንድን ነው? የእግዚአብሔር ቃል የሚያሰላስል ነው ዳዊት። የእግዚአብሔርን ቃል የሚያጠና ነው ዳዊት። ስለዚህ ወገኖቼ የእግዚአብሔርን ቃል ዳዊት በማጥናቱ የሚታወቅ ሰው ስለሆነ በብሉይ ኪዳን ከነገስታቶች መካከል ዳዊት የእግዚአብሔር ሰው ተብሎ ተጠርቷል። ሁለተኛ ምሳሌ ከብሉይ ኪዳን ላንሳላችሁና ከዛ አዲስ ኪዳን ላይ አንድ ምሳሌ አነሳላችኋለሁ። ሁለተኛው ሰው ሳሙኤል ይባላል። ሳሙኤል እናቱ እግዚአብሔርን የምትፈራ ሴት ናት። እግዚአብሔርን ከምትፈራ ሴት የተወለደ ሰው ነው። እንደ ሳሙኤል እናት የእግዚአብሔርን ቃል የሚያውቁ ሴቶች አሉ ወይ በብሉይ ኪዳን ብላችሁ ብትጠይቁ በጣም ነው የሚገርማችሁ። በጣም የእግዚአብሔርን ቃል ያጠናች ሴት ናት። በእግዚአብሔር የምትመካ ሴት ናት። በእግዚአብሔር የምትታመን ሴት ናት። ላለባት ጥያቄ በእግዚአብሔር ፊት የእግዚአብሔርን ቃል በማጥናት የእግዚአብሔርን ፊት በመሻት የምትፈልግ ሴት ናት። አቋራጭ የማትፈልግ ሴት ናት። ባሏ እኔ እኮ ባልሽ ነኝ፣ 10 ልጅ ብሰጥሽ ምን ዋጋ አለው? እኔ እኮ ከ10 ልጆች በላይ ነው የምወድሽ። ልጅ ስለሰጠሽኝ አይደለም የምወድሽ፣ ልጅ ባሰጭኝም እወዳለሁ። ከምትወልጅልኝ ልጅ በላይ ነኝ እኔ ላንቺ ሲላት አትሆነኝም አለችው። አንተም ብቻ ሳይሆን ደስ ማሰኘት የሚገባኝ እግዚአብሔርን ነው አለችው። ቃሉን የምታጠና ሴት። እህቶቼ ቃሉን አጥኑ። እስቲ ቃሉን አጠናለሁ ብላችሁ ጻፉልኝ። ቃሉን አጠናለሁ፣ ጌታ ይረዳኛል፣ ቃሉን አጠናለሁ ብላችሁ ቃል ግቡልኝ ዛሬ። ሐና የወለደችው ሳሙኤል ከሐና የተማረ ነው። በዚያ ዘመን በብሉይ ኪዳን ዘመን ለንግስና የሚበቁ ሴቶችን ለንግስና የሚበቁ ነገስታቶችን የሚያበቁት እናቶች ናቸው። ለነብይነት የሚበቃውን ልጆች የሚያበቁት እናቶች ናቸው። ለነብይነት ለንግስና የሚበቁትን ለክህንነት የሚበቁትን የሚያበቁት እናቶች ናቸው። ወደ ትዳር የምትገቡት እናት እህቶቼ ልጆቻችሁን ለማሳደግ የእናንተ ነው ኃላፊነቱ። ተዘጋጁ፣ ተዘጋጁ፣ እቅድ አውጡ። ተቋም ነው። በትዳር ውስጥ ያላችሁ ለልጆቻችሁ ለመጸለይ ልጆቻችሁን ቃሉን ለማስተማር ተዘጋጁ። እና ሳሙኤል ከእናቱ የእግዚአብሔርን ቃል ተምሮ ያደገ ሰው ስለሆነ መጽሐፍ ቅዱስ ስለሱ ሲናገር ዝናው ከዳን እስከ ቤርሳቤ ከዳር እስከ ዳር የሚሰማ ሰው ነበር። የሚናገረውም ቃል መሬት ላይ ጠብ የማይል ሰው፣ በሕይወት ዘመኑ እናቱ በእግዚአብሔር ቃል የተሞላች በእግዚአብሔር ቃል ሞልታው በእግዚአብሔር ቤት ያሳደገችው ሰው ስለሆነ በሕይወት ዘመኑ ያለ እንከን ያለ ነውር ያለ ነቀፋ የኖረ ሰው ነው። ዝናው ከዳን እስከ ቤርሳቤ የተሰማ፣ የሚናገረውም ቃል መሬት ላይ ጠብ የማይል፣ የእግዚአብሔር ቃል በእግዚአብሔር ቃል የሚገለጥለት ሰው ነበረ። Amazing! የእግዚአብሔር ቃል በእግዚአብሔር ቃል የሚገለጥለት፣ ራእይ በማይገለጥበት፣ ህልም በማይገለጥበት በዚያ ዘመን የእግዚአብሔር ቃል በእግዚአብሔር ቃል የሚገለጥለት ሰው ነበረ። ሳሙኤል የእግዚአብሔር ሰው ተብሎ ተጠርቷል። እንደ ሳሙኤል እንደ ዳዊት የእግዚአብሔር ሰው ተብላችሁ ለመጠራት የምትፈልጉ ሰዎች የእግዚአብሔርን ቃል አንሱ። የእግዚአብሔርን ቃል አንሱ። የእግዚአብሔርን ቃል አንሱ። የእግዚአብሔርን ቃል አሰላስሉ። ተንበርክካችሁ አጥኑ። እጃችሁን ቃሉ ላይ ጭናችሁበት አጥኑ። እግዚአብሔር ቃሉን ያበራላችኋል። ሕይወታችሁ ላይ ብርሃን ይገባል። ስጋችሁን እንደምትመግቡ ነፍሳችሁንም መግቡ። ተመጣጣኝ ምግብ መግቡ። እና ሁለተኛው ማን ነው? ሳሙኤል ነው። አዲስ ኪዳን ላይ ለመጀመሪያ ጊዜ የእግዚአብሔር ሰው ተብሎ የተጠራው ማን እንደው ታውቃላችሁ? ጢሞቴዎስ ነው። ጢሞቴዎስ የስሙ ትርጓሜ የእግዚአብሔር ክብር ማለት ነው። የእግዚአብሔር ክብር ማለት ነው። ምንድነው የእግዚአብሔር ክብር ስትሉኝ፣ የእግዚአብሔር ክብር የሚገለጥበት ሰው። የእግዚአብሔር ክብር በምንድን ነው የሚገለጠው? የእግዚአብሔር ክብር የሚገለጠው በእግዚአብሔር ቃል ነው። Yes፣ በእግዚአብሔር ቃል ነው የእግዚአብሔር ክብር የሚገለጠው። የእግዚአብሔር ክብር የሚገለጠው የእግዚአብሔር ቃል የሚገለጠው ለእግዚአብሔር ክብር ነው። የእግዚአብሔር ክብር የሚገለጠው በእግዚአብሔር ቃል ነው። ስሙኝ፣ የእግዚአብሔር ክብር የሚገለጠው በእግዚአብሔር ቃል ነው። ጻፉልኝ ይህንን ቃል። የእግዚአብሔር ክብር የሚገለጠው በእግዚአብሔር ቃል ነው። የእግዚአብሔር ክብር የሚገለጠው በእግዚአብሔር ቃል ነው። የእግዚአብሔር ክብር የሚገለጠው በእግዚአብሔር ቃል ነው። የእግዚአብሔር ክብር ያለው በእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋላዎችን ያጠነክራል። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ብርቱ ነው። የእግዚአብሔር ቃል ኃይለኛ ነው። የእግዚአብሔር ቃል የሚታየውንና የማይታየውን ዓለማትን ካለመኖር ወደ መኖር ያመጣ ነው። የእግዚአብሔር ቃል ለሚሰሙ ሰዎች ሁሉ ጸጋን የሚሰጥ ነው። ክብርን የሚያላብስ ነው። ከገሃነመ እሳት ወደ እግዚአብሔር መንግስት የሚያስገባ ነው የእግዚአብሔር ቃል። እንደ እግዚአብሔር ቃል ያለ በምድር ላይ ያለ ኃይለኛ ብርቱ የለም። እጃችሁ ላይ ያለ ቃል ብርቱ ነው። እጃችሁ ላይ ያለው ቃል ኃይለኛ ነው። ህይወትን ይለውጣል፣ ጥበብ ይሰጣል፣ አይምሮ ይከፍታል። Brilliant የሆነ አይምሮ ይከፍታል የእግዚአብሔር ቃል። My God፣ እጃችሁ ላይ ነው ቃሉ ያለው። እጃችሁ ላይ ነው ያለው ቃሉ። እጃችሁ ላይ ነው ያለው ቃሉ። አሜን። ኢየሱስ ጌታ ነው፣ ስሙ ለዘላለም የተባረከ ይሁን። ስለዚህ ጢሞቴዎስ ማለት የእግዚአብሔር ክብር የሚገለጥበት ሰው ማለት ነው። የእግዚአብሔር ክብር የሚገለጥበት ሰው ማለት ነው። እና የሚገርም ነገር ልንገራችሁ፣ በደንብ ስሙኝ። ጌታን እንደ ግል አዳኝና ጌታ አድርጎ ከመቀበሉ በፊት በአያቱ እግር ስር ቁጭ ብሎ የተማረ ሰው ነው። አንተ ግን ይለዋል ከሕፃንነትህ ጀምረህ በኢየሱስ ክርስቶስ በማመን መዳን ሊሰጡህ የሚችሉ ቅዱሳን መጻሕፍትን አውቀሃል ይለዋል። እኔ በጣም በተደጋጋሚ ስናገር ሰምታችሁኝ ይሆናልና ዛሬም ይህን ቃል እደግማለሁ። አንድ የዳነበትን ወንጌል የማያውቅ ልጅ በብዙ ሴቶች መካከል እናቱን ለይቶ እንደማያውቅ ልጅ ነው ይባላል። የማያድን አምላክ ያላቸው ሰዎች የማያድነውን አምላክ doctrine ኑንና አስተምህሮውን ሲያውቁ አቀላጥፈው ሲናገሩ ያመኑትን እስኪያስቱ ድረስ እውቀታቸውን ከፍ አድርገው ብዙ ሰዎችን ሲማርኩ፣ እኛ የዳንበትን ወንጌል የዳንበትን ወንጌል የሚያድን ወንጌል ይዘን የክብር ብርሃን የሆነውን ወንጌል ይዘን አናውቅም። ተከድኗል። ለቅዠት መከላከያ ተከድኗል። አንዳንድ ጊዜ አንዳንድ ቤት እንሄዳለን ለጉብኝት። መጽሐፍ ቅዱስ ስንላቸው ምንድን ነው የሚያደርጉት? መጽሐፍ ቅዱስ ስንላቸው 10 15 ደቂቃ ፈልገው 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 አስፈልገው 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 ከጓዳ በስንት መከራ ነው የሚመጣው አገልጋዩ ቆሞ። ከዚያ በኋላ አዋራ አብንነው እፍ ብለው እፍ ብለው ከዚያ በኋላ እንደዚህ አድርገው ይሰጣሉ። ከዛ በሳምንቱም ብትመጡ ያ መጽሐፍ ተፈልጎ ነው የሚመጣው። ስንት ጌጣጌጦች እኮ ፊት ለፊት ይቀመጣሉ። ስንት የልጆች ፎቶዎች፣ ስንት የባልና ሚስት ፎቶ፣ ስንት እንቁ እንቁ ለክብራቸው የሚሆኑ የቤት መጠጫ የቤት መብያ የሆኑ ጌጣጌጦች በክብር ተቀምጠው፣ ይሄ ከአመድ ከትቢያ የሚያነሳው የእግዚአብሔር ቃል ግን ጓዳ ውስጥ ነው የሚቀመጠው ተፈልጎ እንኳን ሊነበብ። እና እኔ በተደጋጋሚ ስናገር ሰምታችሁኝ ታውቃላችሁ። እና አንድ ጊዜ መጽሐፍ ቅዱስን ፊት ለፊት ነው የማሳድረው። እኔ ድሮ ፊት ለፊት አስቀምጣለሁ። አንድ ከኔ ጋር አብሮኝ የሚኖር ጓደኛዬ ነበር እና መጽሐፉን ከፍቶ ያሳድራል። እንደዚህ ከፍቶ ከፍቶ ሲያሳድር አንድ ቀን እንደዚህ ብዬ ተቆጣሁት። አንተ ይህንን የእግዚአብሔርን ቃል እንዴት ክፍት ታሳድረዋለህ አልኩት። ክፍት እንዴት ታሳድራለህ? እባክህን የእግዚአብሔር ቃል እኮ ክቡር ነው፣ ከድነህ አስቀምጥ አልኩት። ከድነህ አስቀምጥ ብዬው ስል እሱ ምን አለኝ? መርከቡ አለኝ፣ መጽሐፌን እኮ ከፍቼ ማሳድረው አለኝ። ከመኝታዬ ብድግ ስል ዓይኔ ሲገለጥ የተከፈተውን ቃል ማንበብ እንድችል ነው አለኝ። እኔ ልክ ክፍት ያደረ ውሃ፣ ክፍት ያደረ ምግብ ምንድን ነው የሚባለው ታውቃላችሁ? እንደሱ መስሎኝ ነው በልጅነቴ ለቃሉ ካለኝ ክብር አንጻር ይከደን ያልኩት። እሱ ግን ልክ ነበረ። ክፍት አሳድሮት ልክ አይኑን ሲከፍት የእግዚአብሔር ቃልና ቃሉና የእሱ አይን ይገናኛሉ ማለት ነው። የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ቃል በምተኛበት ሰዓት ይጠብቀኛል አለ። በምትተኙበት ጊዜ ይጠብቃችኋል። በምትተኙበት ጊዜ ይጠብቃችኋል። በምትነሱበት ጊዜ ያነጋግራችኋል። ቃሉ ስትነሱ ያነጋግራችኋል። ስትነሱ ያነጋግራችኋል። ሰላም ላንተ ይሁን ብሎ ያነጋግራችኋል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል። የእግዚአብሔር ቃል ስትነሱ ያነጋግራችኋል፣ ስትተኙ ይጠብቃችኋል፣ ስትሄዱ ደግሞ ይመራችኋል። ቃሉ ስትሄዱ ይመራችኋል። ይመራል። የእግዚአብሔር ቃል ይመራል። አይገርምም? ስንተኛ ይጠብቀናል፣ ስንነሳ ያነጋግረናል፣ ስንሄድ ደግሞ ይመራናል። Amazing! ይሄ ቃል በብርና በወርቅ ከመነገድ ይልቅ በቃልህ መነገድ ይሻላል አለ መዝሙረኛው። ከብዙ ብርና ወርቅ ይልቅ ቃልህ ይሻለኛል አለ።
ይሄ ቃል፣ ይሄ የከበረ ቃል እንዴት ነው በቤታችሁ? እንዴት ነው በህይወታችሁ? እንዴት ነው በልጆቻችሁ? እንዴት ነው በአፋችሁ? የእግዚአብሔር ቃል በልብህና በአፍህ ሆኖ ወደ አንተ ቀርቧል አለ የእግዚአብሔር ሰው። ከየት አመጣለሁ እንዳትል፣ ከማዶ እንዳትል፣ ከምዕራብ ከምስራቅ እንዳትል፣ የእግዚአብሔር ቃል በልብህና በአፍህ ሆኖ ወደ አንተ ቀርቧል። የእግዚአብሔር ቃል ስታጠና የምትሰራው ስራ ሁሉ ይከናወንልሃል። ቃሉ ያከናውናል ወገኖቼ፣ የእግዚአብሔር ቃል ያከናውናል። ጢሞቴዎስ ከልጅነቱ ጀምሮ ጌታን እንደ ግል አዳኝና ጌታ አድርጎ ከመቀበሉ በፊት የእግዚአብሔርን ቃል ያውቅ ነበረ። ልንገራችሁ፣ አንዳንድ ሰዎች ኢየሱስን እንደ ግል አዳኝና ጌታ አድርጎ ከመቀበላቸው በፊት ምንም መጽሐፍ ቅዱስ አያውቁም። ከመጡም በኋላ ደግሞ የሚኖሩት እንዴት ነው ካላችሁኝ፣ ከመጡም በኋላ በሰው ስብከት፣ በሰው ጸሎት፣ በሰው ትምህርት ብቻ ነው የሚኖሩት። በሰው ትምህርት እና በሰው ስብከት መመራት ችግር የለውም። እሱ ብቻ ሲሆን ነው ክፉ የሚሆነው። በሰው ስብከት በሰው ትምህርት መገልገል ምን ክፋት አለው? ይኸውና እናንተም እየተገለገላችሁ ነው። እኔም ደግሞ የሚያስተምረኝን ሰው ሳገኝ እማራለሁ፣ የእግዚአብሔርን ቃል አነባለሁ። ግን በግላችሁም የእግዚአብሔርን ቃል ማጥናት ያስፈልጋችኋል። እንደዚህ ይላል እግዚአብሔር ቃል። ኢሳይያስ ማነው አሞጽ ላይ የእግዚአብሔር ቃል ምን እንደሚናገር ታውቃላችሁ? እኔ ቃሉን ወስደዋለሁ፣ አነሰዋለሁ። አፒታይታቸው ስለተዘጋ ቃሉን በምወስድበት ሰዓት ቃሌን ፍለጋ ይሯሯጣሉ ከምዕራብ እስከ ምስራቅ። የቃሉን ረሃብ ለቅባቸዋል። ይህ ፍርድ ነው። ቃሉን እምቢ ስትሉ ቃሉ ከእጃችሁ ይወሰዳል። አንድ ጊዜ ጌታ እንደዚህ ተናገረኝ። በህልሜ ነው። በጣም ወርቃማ የሆነ መጽሐፍ ይሰጠኛል። ከዘፍጥረት እስከ ዮሐንስ ራእይ ድረስ ለማንበብ ሞክርና ከፋፍቼ ገጹን ስመለከት ምንም ትርጉም አጣው። እልባት ለማድረግ ሞከርኩኝ፣ ትኩረት ልሰጠው ሞከርኩኝ። ምንም በቃ ሳነበው ትርጉም አይሰጠኝም። መጨረሻ ላይ ምን እንደሆነ ታውቃላችሁ? ጌታ እንደዚህ አለኝ፣ ቃሌን ስለናቁ፣ ቃሌን ስለማያነቡ፣ ቃሌን ስለጣሉ፣ ቃሌን በፈለጉት መንገድ ስለሚጠቀሙ ቃሌ ለነሱ ኃይል እንዳይሰጣቸው ከለከልኩኝ አለኝ። እንደዚህ አይነት መረዳት መጣ። በጣም ደነገጥኩኝ ከእንቅልፌ ነቅቼ። ቃሉ እንዳይወሰድብን፣ አይናችሁ እየጨለመባችሁ እንዳይሄድ፣ ልቦናችሁ ላይ እየጨለመ እንዳይሄድ ዛሬ የሰራዊት አምላክ እግዚአብሔር ሊያነቃቃችሁ ይፈልጋል። ወደ ቃሌ ተመለሱ ይላችኋል። የእግዚአብሔር ሰው መሆን የምትፈልጉ ከሆነ ወደ ቃሌ ተመለሱ ይላችኋል። ቃሌን አጥኑ፣ ቃሌን በቀንና በሌሊት አስቡ፣ ያኔ የምትሰሩት ሁሉ ይከናወንላችኋል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ጢሞቴዎስ ጌታን ከመቀበሉ በፊት የእግዚአብሔርን ቃል ያውቅ ነበረ። እኛ ጌታን ከመቀበላችን በፊት የእግዚአብሔርን ቃል አናቅም፣ ከመጣንም በኋላ አናቅም። አንድ ነገር ልንገራችሁ። አንድ ተማሪ ዩኒቨርሲቲ ገብቶ 4 ዓመት ቢማር አገር ነው የሚቀይረው። ማአት ጓደኞች ነበሩኝ። ዩኒቨርሲቲ ከሄዱ በኋላ ተምረው ሲመለሱ በጌታ በኢየሱስ ስም ልነግራችሁ አልችልም፣ በቃ ጸጥ አልኩኝ። ለምን? በእውቀት ሄደዋል። ቋንቋቸውን አልቻልኩም፣ መረዳት አልቻልኩም። ከዚያ በኋላ ምን እንደሆነ ታውቃላችሁ? 4 ዓመት ሰው ዩኒቨርሲቲ ተምሮ አገር የሚለውጥ ከሆነ እኔና እናንተ የእግዚአብሔርን ቃል የህይወት ዘመናችን ሳናነብ፣ የህይወት ዘመናችንን አንብበን ካልተለወጥን ችግሩ ከቃሉ ሳይሆን ከራሳችን ነው። ችግሩ ከቃሉ ሳይሆን ከራሳችን ነው። ቃሉ ይለውጣል ብላችሁ ጻፉልኝ። ቃሉ ይለውጣል። ቃሉ ይለውጣል። ቃሉ ይለውጣል። በዓለም ላይ ካሉት ጠቢባን፣ በዓለም ላይ ካሉት አዋቂዎች፣ በዓለም ላይ ካሉት ኃያላን በላይ የእግዚአብሔር ቃል ይለውጣል። ወገኖቼ ሆይ፣ ቃል ይለውጣል። My God። ጳውሎስ ኢየሱስ ክርስቶስ አዳኝና ጌታ አድርጎ ለጢሞቴዎስ ከመሰከረለት በኋላ ጢሞቴዎስ ከጳውሎስ ጋር ቢያንስ ከ10 ዓመት እስከ 15 ዓመት እንደቆየ ይነገራል። ከ10 ዓመት እስከ 15 ዓመት። እኛ እኮ 10 እና 15 ዓመት ዝም ብለን ከ church ወደ church ስንሄድ ነው የጨረስነው። ጳውሎስ ግን ጢሞቴዎስን ከ10 እስከ 15 ዓመት አስተምሮታል። ይገርመኛል፣ አንዳንድ ሰዎች ዛሬ ጌታን እንደ ግል አዳኝና ጌታ አድርገው ተቀብለው በዘመድ ተጠምቀው በሶስተኛው ቀን አገልጋይ ካልሆንኩ ሞቼ እገኛለሁ፣ ካልተነበይኩ ሞቼ እገኛለሁ፣ ካልዘመርኩ ሞቼ ፈርጣለሁ ይላሉ። ደግሞ የሚገርማችሁ በዚህ ቃል ራሳቸውን ከማዘጋጀት ይልቅ ሰው ሰውን እየተከተሉ፣ የተቀባ የተባለውን ሰው እየተከተሉ፣ የተቀባ ሰው ባለበት church ላይ ሲመላለሱ ዘመናቸውን ጨርሰው መጨረሻ ላይ የእግዚአብሔርን ፈቃድና ሐሳብ ሳያገለግሉ ያልፋሉ። ከዳንን በኋላ ምን እየሰራን ነው? መጸለይ፣ ቃሉን ማንበብ፣ ከአማኞች ጋር ህብረት ማድረግ፣ ስለ ክርስቶስ መከራ መቀበል፣ ወንጌልን ላላመኑ ሰዎች መመስከር ዋነኛ ስራዎች ናቸው። በቃ ለእኛ ስራችን እሱ ነው። መልካም ስራ ተብሎ መጽሐፍ ቅዱስ ውስጥ የተገለጠው ቃሉን ማንበብ፣ መጸለይ፣ ህብረት ማድረግ ከአማኞች ጋር፣ ስለ ክርስቶስ መመስከር፣ ስለ ክርስቶስ መከራ መቀበል፣ ይሄ መልካም ስራ ነው። መልካም ስራ አልተከለከለም። የምናጠናው ቃል፣ የምንጸልየው ጸሎት፣ ከክርስቲያኖች ጋር የምናደርገው ህብረት፣ ስለ ክርስቶስ የምንመሰክረው ምስክርነት ምንድን ነው የሚያደርገው? የአገልግሎት ፍሬ ነው የሚሆነው። ጳውሎስ ከጢሞቴዎስ ጋር ከ10 እስከ 15 ዓመት አሳልፏል። ከዛ በኋላ ደግሞ ቃሉን እንዲያጠና፣ እንዲማር፣ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ ብሎ ለጢሞቴዎስ ለቤተ ክርስቲያን መጋቢ እኮ ነው የሚላችሁ። እንደገና ቃሉን አጥና፣ እንደገና ቃሉን አሰላስል፣ እንደገና ቃሉን meditate አድርግ ቀን በቀን። የተሾመውን ሰው አዎ፣ መጋቢ የሆነውን ሰው አዎ፣ የኤፌሶን መጋቢ የሆነውን ሰው አዎ። እኔ ቃሉን የምተወው መቃብር የገባው ዕለት ብቻ ነው። አጠናለው፣ አስተምራለሁ፣ ሰብካለሁ፣ አስጠናለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ መታደል ነው ወገኖቼ ሆይ፣ ለዚህ ክብር መኖር መታደል ነው። እኔ እንዲያውም አንዳንድ ጊዜ ምድር ላይ ጌታን ከተቀበልን በኋላ ኑሩ ኑሩ የሚያስብል ነገር የለም። መከራው እንደ እቶን እሳት ነው። ግን የቃሉ ፍቺ ሲበራላችሁ ምን እንደምትሉ ታውቃላችሁ? እግዚአብሔር ወይ በቃ የፈለገ ይሁን መከራው ልኑር ምድር ላይ ያስብላችኋል። 1000 ዓመት ልኑር፣ እድሜ ጨምርልኝ። እኔ አሁን እንደዚህ እያልኩ ነው፣ እድሜ ጨምርልኝ እያልኩ ነው። ቃሉ ይጥማል። ቃሉ ህይወትን ያረሰርሳል። ቃሉ ህይወትን ኑር ኑር ያስብላል። ከብር ይበልጣል፣ ከወርቅ ይበልጣል። ከወርቅና ከብር ይበልጣል የእግዚአብሔር ቃል። My God, my God, my God, my God, my God። ስሙ ለዘላለም የተባረከና የተቀደሰ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። መንግስቱ ለዘላለም የተባረከና የተቀደሰ ይሁን። Jesus is Lord። ኢየሱስ ጌታ ነው። ጳውሎስን ስትመለከቱ ጌታን ከመቀበሉ በፊት በገማልያል እግር ስር ከ7 ዓመት ጀምሮ ተምሯል።
ከ7 ዓመት ጀምሮ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ ደግሞ 14 ዓመት ተቀምጦ በረሃ የእግዚአብሔርን ቃል አጥንቷል። ቃሉን ሳይዙ አገልጋይ መሆን የለም ብላችሁ ጻፉ። ቃሉን ሳይዙ አገልጋይ መሆን የለም በሉ። ቃሉን ሳያውቁ፣ ቃሉን ሳያጠኑ አገልጋይ መሆን የለም። ዛሬ ከልክያለሁ። አንዳንዱ shortcut መንፈስ ቅዱስ መንፈስ ቅዱስ ይላል። መንፈስ ቅዱስ የቃሉ ደራሲ ነው። መንፈስ ቅዱስ የሚገለጠው በቃሉ ነው። ቃሉን የሰጠን ራሱ መንፈስ ቅዱስ ነው። አንዳንድ ሰው ደግሞ ጸሎት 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 ብቻ ይላል። ጸሎት ብቻውን በአንድ እግር መሄድ ነው። አንዳንዱ ሰው ቃል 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 ብቻ ይላል። ቃል ብቻ ማጥናት በአንድ እግር መሄድ ነው። ሁለት ዓይን፣ ሁለት እግር፣ ሁለት እጅ እኮ የቃልና የጸሎት ምሳሌ ነው። ሐዋርያቶች ምንድን ነው ያሉ? እኛ ግን ለቃልና ለጸሎት እንተጋለን። ቃሉን ስናጠና የእግዚአብሔርን ሐሳብ እናገኛለን። ቃሉን ስናጠና ሐሳቡን እናገኛለን። ስንጸልይ ደግሞ ላገኘነው ሐሳብ ሁለንተናችንን አሳልፈን እንሰጣለን። ቃሉን እኛ የምንፈልገው ለኑሯችን፣ ጸሎት ለኑሯችን፣ ከእግዚአብሔር በላይ ለራሳችን አሳቢያችን እኛው ራሳችን ነን። ቃሉ ለእግዚአብሔር እንድንኖር ያደርገናል። የክብር ዕቃ እንድንሆን ያደርገናል። ዙፋኑ ለዘላለም የተባረከ ይሁን። ማደሪያው ለዘላለም የተባረከ ይሁን። ደስ አይልም? ድንቅ ጌታ ነው የኔና የእናንተ ጌታ። ስሙ ለዘላለም የተባረከና የተቀደሰ ይሁን። ጢሞቴዎስ ቃሉን በማጥናት የሚታወቅ ነው። ጳውሎስ ቃሉን በማጥናት የሚታወቅ ነው። አሁንም ጳውሎስ ጢሞቴዎስን ቃሉን አጥና ይለዋል። ቃሉን አሰላስል ይለዋል። የቃሉ ፍቺ ያበራል፣ ሕፃናቶችን ጠቢባን ያደርጋል አለ መዝሙረኛው ዳዊት። አቤት ምሳሌ 19 ቁጥር 2 ላይ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም አለ። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም አለ። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። ማደሪያው ለዘላለም የተባረከና የተቀደሰ ይሁን። መንግስቱ ለዘላለም የተባረከና የተቀደሰ ይሁን። ድንቅ አምላክ ነው የኔና የእናንተ አምላክ። እኔ የምመክርህ በምትሄድበት መንገድ ሁሉ የምመራህ አምላክህ እግዚአብሔር ነኝ አለ እግዚአብሔር። እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የምመራህ አምላክ እግዚአብሔር ነኝ አለ። ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች አለ። ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች አለ እግዚአብሔር። ትምህርቱን የሚያፈስ ያልከለከለን ልክ ከሰማይ ዝናብ እንደሚዘንብ ቃሉን ጸጋውን በመስጠት የሚያረሰርሰን እግዚአብሔር ወደ ቃሉ እንድንመለስ ይፈልጋል። የእግዚአብሔር ቃል የተሰጠበት ዓላማ ሶስት ነው። መዳን፣ ደቀ መዝሙር መሆን እና ለአገልግሎት መዘጋጀት ነው። ሶስት ዋና ዓላማ ነው። ከአመድ ከትቢያ ተነስታችኋል። ኢየሱስን እንደ ግል አዳኝና ጌታ አድርጋችሁ ስትቀበሉ ከጥልቅ ወጥታችሁ በሰማያት በግርማው ቀኝ ተቀምጣችኋል። እሱ ነው ከአመድ ከትቢያ መነሳት የሚባለው። ነፍሳችሁ ከትቢያ ተነስታለች። አንድም ልጅ በአባቱ ዘንድ እንደሆነው ክብሩን አየን ይላል። ክብር አይታችኋል። ክብር እንደ ኢየሱስ አለ ወይ? የትኛው ነው ክብር የሚባለው? ኢየሱስ ነው ክብር። ኢየሱስ ነው ወግ። ኢየሱስ ነው ማዕረግ። ስሙ ለዘላለም የተባረከና የተቀደሰ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። መንግስቱ ለዘላለም የተባረከና የተቀደሰ ይሁን። ሶስት ዓላማ ነው። ድናችኋል።
የዳናችሁ ድናችኋል? የዳናችሁ ደቀ መዝሙር ሆናችኋል ወይ? መቼም የእግዚአብሔርን ቃል የምትሰሙ ያልዳናችሁ ሰዎችም እዚህ ጉባኤ መካከል ልትኖሩ ይችላል። ያልዳናችሁ ዳኑ፣ በኢየሱስ አምናችሁ። የዳናችሁ ደቀ መዝሙር ሁኑ። ደቀ መዝሙር የሆናችሁ ደግሞ ለአገልግሎት ተዘጋጁ። ለአገልግሎት ተዘጋጁ። ከመዳን እስከ መጽናት፣ ከመዳን እስከ አገልጋይ መሆን ድረስ ነው የእግዚአብሔር ቃል። እና እዚህ ክፍል ላይ ምን ይላል ጳውሎስ? የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት ይላል። ትምህርት የሚለው ቃል ትክክለኛ የሆነውን መንገድ የምናውቅበት ነው። ትክክለኛ የሆነውን መንገድ፣ ትክክለኛ መንገድ ማን ነው? ኢየሱስ ክርስቶስ ነው። ያለ መጽሐፍ ቅዱስ ኢየሱስን ማወቅ አይቻልም። ያለ ኢየሱስ እግዚአብሔርን ማወቅ አይቻልም። ትምህርት ትክክለኛ የሆነውን ነገር የምናውቅበት መንገድ ነው። ያለ መጽሐፍ ቅዱስ ኢየሱስን፣ ያለ ኢየሱስ እግዚአብሔርን ማወቅ አይቻልም። መንገድ ነው ኢየሱስ፣ እውነት ነው ኢየሱስ፣ ሕይወት ነው ኢየሱስ። እውነት፣ መንገድ፣ ሕይወት ነው። ያለ ኢየሱስ እግዚአብሔርን ማወቅ አይቻልም። ያለ መጽሐፍ ቅዱስ ኢየሱስን ማወቅ አይቻልም ብላችሁ ጻፉ። ያለ መጽሐፍ ቅዱስ ኢየሱስን ማወቅ አይቻልም ብላችሁ ጻፉ። ያለ መጽሐፍ ቅዱስ ኢየሱስን ማወቅ አይቻልም ብላችሁ ጻፉ። ያለ ኢየሱስ እግዚአብሔርን ማወቅ አይቻልም። ለትምህርት የሚለው ትክክለኛ የሆነውን መንገድ የምናውቀው በእግዚአብሔር ቃል ነው። ተግሳጽ የሚለው ቃል ትክክል አለመሆናችንን ማወቅ ነው። ትክክለኛውን ስናውቅ ትክክል አለመሆናችንን እናውቃለን። ልክ ንጹህ በሆነ መስተዋት ፊት ስትቆሙ መስተዋቱ ንጹህ ከሆናችሁ ንጹህ ይላችኋል፣ ንጹህ ካልሆናችሁ ቆሻሻችሁን ያሳያችኋል። መስተዋት ጋር ስትቆሙ ቆሻሻችሁን ታያላችሁ። እኔ አሁን ፊት ለፊታችሁ ተቀምጫለሁ፣ ካሜራ ፊት። ካሜራው ለእናንተ ይታያል፣ ለእኔም ደግሞ እኔንም ያሳየኛል፣ እኔንም ያሳየኛል። እኔ ውስጥ ያለውን ልክ ያልሆነውንም ያሳየኛል። አንዳንድ ነገሮቼን አያለው። ይሄ ካሜራ ባይኖር ኑሮ ራሴን አላይም ነበረ። ትክክለኛ የሆነውን በትምህርት ትክክል አለመሆናችንን ደግሞ ትክክለኛ የሆነው ትምህርት ትክክል አለመሆናችንን ያሳየናል። ከዚያ በኋላ ልብን ለማቅናት ይላል። ትክክለኛ ወደ ሆነው መንገድ እንዴት እንደምንመለስ ያሳየናል። ትክክለኛ ወደ ሆነው መንገድ፣ ትክክለኛውን አውቀን ትክክል አለመሆናችንን አውቀን ትክክለኛ ወደ ሆነው መንገድ እንዴት እንደምንመለስም የሚያሳየን የእግዚአብሔር ቃል ነው። ትክክለኛ ወደ ሆነው መንገድ እንዴት እንደምንመለስ ያስተምረናል። ከዚያ ደግሞ በጽድቅም ላለው ምክር ይጠቅማል ይላል። መጽናት፣ መጽናት፣ ከመዳን እስከ መጽናት። አይገርምም? የእግዚአብሔር ቃል ያዳናችሁ ጌታ ያጸናችኋል። ያዳናችሁ ጌታ ምን ያደርጋችኋል? ያጸናችኋል። ያዳናችሁ ጌታ ያጸናችኋል። የሚያጸና ጌታ ነው። የሚያጸና ጌታ፣ ያዳነን ጌታ የሚያጸና ጌታ ነው። ስለዚህ ዛሬ ወገኖች ወደ ቃሉ እንድትመለሱ በጌታ ፍቅር ላበረታታችሁ እወዳለሁ። በጣም ነው ደስ ያለኝ። ጌታን እጅግ አድርጌ አመሰግናለሁ ስለነበረን ጊዜ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ይህንን ፕሮግራም ከመጨረሴ በፊት ሁለት ማስታወቂያ ነግራችኋለሁ።
አንደኛው ዛሬ ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ page ኡን follow ና like አድርጉ። Page ኡን follow ና like ብታደርጉ ተመሳሳይ የሆኑ ሳምንታዊ ፕሮግራሞች በዚህ ቻናል ላይ ስለሚተላለፉ፣ በዚህ page ላይ ስለሚተላለፉ ፕሮግራሙን ትከታተላላችሁ ማለት ነው። Page ኡን ከመውጣታችሁ በፊት አሁኑኑ follow አድርጉ። Follow የሚል ይሰጣችኋል፣ ታስታውሳላችሁ። Follow ማድረግ። ሁለተኛው ማስታወቂያ share ማድረግ። ይሄን መልእክት እዚህ ቤት ውስጥ ያላችሁ ጌታ ኢየሱስ ይባርካችሁ። Share ብታደርጉ ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ፣ ለአንድ ሰው አገልግሎቱ የሚጠቅም መልእክት ነው የተላለፈው። ስለዚህ ይሄ ቪዲዮ post ስለሚደረግ share share share፣ ዋትሳፕ ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል፣ group ላይ ሊሆን ይችላል፣ በጓደኛችሁ wall ላይ ሊሆን ይችላል። Share ማድረጋችሁን አትርሱ። Share አድርጉ፣ share አድርጉ። ስትወጡ share አድርጉ። በሶስተኛ ደረጃ ማስታወቂያዬ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን አዲስ አበባ ላይ ከፍተን ወንጌል እየሰራንን ያለ ነው። ለዚህ አዲስ ቤተክርስቲያን ለተመሰረተችው ለተተከለችው ቤተክርስቲያን ደግሞ የሚያስፈልገውን ነገር እግዚአብሔር በባረካችሁ መጠን ለዚህ አገልግሎት እጆቻችሁን እንድትዘረጉ በጌታ ፍቅር ላበረታታችሁ እወዳለሁ። የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ማንኛውም ጥያቄ ቢኖር ለዚህ ጥያቄ ደግሞ ምላሽ ለመስጠት ሜሴንጀር ላይ ልታናግሩ ትችላላችሁ። ስልክ ቁጥርም አለኝ። ስለዚህ እንደሱ እንድታደርጉ በጌታ ፍቅር እጠይቃለሁ። እንደምታስታውሱት የዛሬ ሳምንት 40ኛውን ዙር የመጽሐፍ ቅዱስ ጥያቄና መልስ ውይይት ጊዜ ነበረን እና ዛሬ የመጨረሻ ነው ብዬ 40ኛውን round አቅርቤላችሁ ከዛ በኋላ የነገርኳችሁ እግዚአብሔር ቢያዘጋጅልን በ Zoom group ላይ ገብተን እንዳሁኑ አይነት የመጽሐፍ ቅዱስ ክፍል አንስተን እየተወያየን ሌሎችም ሰዎች ገብተው እንዲማሩ ለማድረግ ነበር። ምክንያቱም አጠቃላይ የመጽሐፍ ቅዱሳዊ ጥያቄዎችን እስካሁን አውጥቻለሁ። አሁን ደግሞ መንገዱን ለወጥ ማድረግ አለብን ብዬ፣ ስለዚህ እግዚአብሔር የባረካቸው ቤተሰቦች Zoom ኡን already ለኔ ከፍተውልኛል። ግን admin ማድረጉን ሂደት በተመለከተ አንዳንድ የሚስተካከሉ ነገሮች ስላሉ ምናልባት እንደ ጌታ ፍቃድ poster post አድርጋለሁ፣ ማስታወቂያ ይነገራል። ስለዚህ በ Zoom በሚቀጥለው ሳምንት እንደሚሆን ተስፋ አድርጋለሁ። እስከዚያ ድረስ ግን መግባት የምትፈልጉ ሰዎች link የሚቀመጥበት ሜሴንጀር ላይ group create አደርጋለሁ። Zoom group ብዬ ማለት ነው። እዛ ላይ ነው add ማድረጋችሁ። መማር እፈልጋለሁ፣ አብሬ ከአንተ ጋር መሳተፍ እፈልጋለሁ የምትሉ Zoom ላይ ለመግባት link ኡን እንዳስቀምጥ። ምክንያቱም እንዲሁ link ኡን ውጭ ካስቀመጥን ምንድነው የሚሆነው? ብዙ ሰዎች ይገባሉ። At the end የሆነ ጥሩ ያልሆነ ነገር ሊሆን ይችላል። Zoom ላይ የሚገቡ ሰዎችን ከውጭ እንዲሁ ለመቀበል በጣም አስቸጋሪ ነው ማለት ነው። ስለዚህ link ኣችሁን ማለት link ማለቴ Zoom ላይ መማር እፈልጋለሁ ብላችሁ comment ላይ ከጻፋችሁ እኔ add አረጋችኋለሁ፣ group ላይ add አረጋችኋለሁ። Link ኡ እዛ ይቀመጣል። የሚገባ ሰው 10ም 15ም ሰው Zoom ላይ ገብቶ ከኛ ጋር የቀሩቱ ውጭ ሆነው ይከታተላሉ። Zoom ኡ ከፌስቡክ ጋራ connect ስለሚደረግ live ነው የሚሆነው ማለት ነው። እዛ እንጸልያለን። ረቡዕ ረቡዕ እግዚአብሔር እንግዲህ አሁን Zoom ኡን ካዘጋጀን አገልግሎታችን በአደባባይ አውጥተን በ Zoom እንጸልያለን። የማለዳ ፕሮግራም እግዚአብሔር በብዙ እየረዳን ነው። YouTube ላይ መልእክት አለኝ። YouTube ላይ መልእክት አለኝ። መርከቡ አየለ ብላችሁ search ብታደርጉ፣ መርከቡ አየለ ብላችሁ YouTube ላይ search ብታደርጉ ወደ 188 ቪዲዮዎች አሉ። Subscribe አድርጉ። ስለዚህ subscribe አድርጉ፣ subscribe አድርጉ፣ share አድርጉ። የቪዲዮ መልእክቶችንም የእግዚአብሔርን ቃል ነው እኔ የማስተምረው። እንግዲህ ዛሬ የሆነ ጨዋታ ሲሆን፣ ቃለ መጠይቅ ሲሆን፣ ቀልድ ሲሆን ብዙ ሰዎች ናቸው የሚከታተሉት። የእግዚአብሔርን ቃል ግን ብዙ ሰዎች አይከታተሉም። ስለዚህ share ማድረጋችሁን አትርሱ። ለመማር የምትፈልጉ ሰዎች ሜሴንጀር ላይ መልእክት ማስቀመጥ ትችላላችሁ ብትፈልጉ። Comment ላይ ደግሞ ከፈለጋችሁ comment ላይ መማር እፈልጋለሁ በ Zoom ማለት ትችላላችሁ። ጌታ ኢየሱስ ይረዳናል። ከመጀመሪያ እስከ መጨረሻ ድረስ ከኔ ጋር የነበራችሁ share እያደረጋችሁ እነ ሳባ፣ ትምኒት፣ ሀና፣ ህሊና ብዙ ሰዎች ስማችሁን ልዘረዝር አልችልም። መቅዲ፣ በእውነት ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው ደስ ያለኝ ከእናንተ ጋር አብሬ ሆኜ እንደዚህ live ሳገለግል በጣም ጥሩ ስሜት ነው የሚሰማኝ።
በጣም የሚያበረታታ ነገር ነው እናንተ ውስጥ የማየው። ደግሞ የቃሉ ወዳጆች አድርጎ እግዚአብሔር የቃሉን appetite ስለከፈተላችሁ በእውነት ጌታ ኢየሱስ ይባርካችሁ። በጣም ነው ደስ ያለኝ። እንግዲህ ዛሬ ሰፋ አድርጌ ነው ሀሳቤን የገለጥኩት። Hope በሚቀጥለው Zoom ላይ እንግዲህ ጥሩ የመጽሐፍ ቅዱስ እውቀት እንጨብጣለን ብዬ ተስፋ አድርጋለሁ። ደስ ብሎኛል፣ ደስ ብሎኛል። እግዚአብሔር ዘመናችሁን ይባርክ። ጌታ ኢየሱስ ዘመናችሁን ይባርክ። አብረን እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን ስለዚህ ጊዜና ሰዓት። በዚህን ሰዓት ደግሞ በቃል ታዛ ዙሪያ እግዚአብሔር ሆይ ስላንተ ቃል፣ ስላንተ አገልጋይ፣ ስለ እግዚአብሔር ስብዕና፣ ስለ እግዚአብሔር ሰውነት ጌታ ሆይ እናጠና ዘንድ ይህንን የተከበረ እድል ስለሰጠን፣ አይኖቻችንን ከፍተህ በመንፈስ ቅዱስ ኃይል ቃልህን ስላስተማርከን እግዚአብሔር አምላካችን ሆይ ስምህ ለዘላለም የተባረከና የተቀደሰ ይሁን። ዙፋንህ ለዘላለም የተባረከና የተቀደሰ ይሁን። በሰማነው ቃል ደግሞ ቀሪውን የህይወት ዘመናችንን አንተን በመፍራት፣ አንተን በማንገስ፣ አንተን በማገልገል በዚህ ጠማማ ትውልድ መካከል መኖር እንድንችል ያንተ የከበረ ጸጋ በእያንዳንዳችን ላይ እንዲገለጥ ሁለንተናችንን ለአንተ አሳልፈን እንሰጥሃለን። በዚህ ጉባኤ ላይ ጌታ እግዚአብሔር ሆይ ቃልን share እያደረጉ እየተከታተሉ ስለነበሩት ስለ ሴት ስለ ወንድ ልጆች በእውነት እጅግ አድርጌ አመሰግናለሁ። ክብር በሰማይ በምድር ላንተ ይሁን። አሁንም እጸልያለሁ የልቦናቸው ዓይን እንዲከፈት፣ ቃልህን ዛሬ ማታ እንቅልፍ እግዚአብሔር ከዓይናቸው እስኪጠፋ ድረስ ከቃል ጋር ፍቅር እንዲይዛቸው፣ ቃልን እንዲከፍቱ፣ ቃልን ከሰወሩበት ስፍራ ላይ እንዲያነሱ፣ ቃልን እንዲያሰላስሉ፣ የቃል ፍቺ ያበራል ተብሎ እንደተጻፈ የቃል ፍቺ በመንፈስ ቅዱስ ኃይል በደረሰው በመንፈስ ቅዱስ ኃይል ፍቺው እንዲያበራ፣ እግዚአብሔር ሆይ የቃል ፍቺ እንዲያበራ፣ ሕይወታቸውን እንዲያረሰርስ፣ ደስታቸው እንዲበዛ፣ ሰላማቸው እንዲበዛ፣ እረፍታቸው እንዲበዛ፣ የህይወት ቋጠሯቸው እንዲፈታ፣ በዓለም ላይ ካለው ከጠላት አሰራር በድል እንዲወጡ፣ በድል እንዲገቡ ያንተ ክብር እንዲያገኛቸው ጸልያለሁ። ከፍ ከፍ እናደርግሃለን በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። አሜን። ሃሌሉያ። ተባረኩ፣ ተባረኩ።